ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በጌታችን በኢየሱስ ክርስቶስ ዘመን ላይ የነበሩት ከዛም ቀድሞ የነበሩት እስራኤላውያን በጠቅላላ ጠይም የአበሻ የሚመስል የጥቁርነት ቀለም ያለባቸው ህብረተሰብ ክፍሎች እንደሆኑ እነዚህ ዶክመንቶች በደንብ ያሳያል።
Recently, news surfaced that Russian President Vladimir Putin has ordered the relocation of one of Russia's most sacred icons from a museum to a Moscow cathedral.
የቀደሙት እስራኤላውያን ጠይም ቆዳ ወይም የአበሻ አይነት ቆዳ ያላቸው የፈላሻ አሁን ያሉት ኢትዮጵያዊ እስራኤላውያኑ የነሱ አይነት ቀለም የነበራቸው ናቸው። ጥቁር ህዝቦች ነበሩ። ስለዚህ አሁን ላይ በጣም በብዙ መልኩ ያሉት እንደዚህ እስራኤላውያን ታዲያ ምንድን ናቸው? ከየት የመጡ ናቸው? እንዴት ነጮች dominate ሊያደርጉ ቻሉ? You see ይሄንን በደንብ ልትረዱት ይገባል ውድ ቤተሰቦቼ። ታላቅ secret ነው ይሄንን በደንብ ማካፍላችሁ። ምክንያቱም እንዴት ሆነው ነጮቹ ናቸው አሁን እንደምታውቁት ምዕራባውያን ናቸው ያው ያሉት እነሱ ነጮቹ Ashkenazim Jewish ነው የሚባሉት እንጂ በትክክለኛ አይሁዳውያን ናቸው። ግን አይሁዳዊነትን ተቀብለውት ነው አይሁዳዊነትን ተቀብለውት ያሉ ናቸው እንጂ በትክክልም የቀደሙት እስራኤላውያን እነሱ አልነበሩም። ታዲያ ለዚህ የሚሆነን ማስረጃ መጽሐፍ ቅዱሳዊ ማስረጃዎች፣ ሌሎች ነገሮች ይኖሩናል ወይ ለሚለው በደንብ ቆንጆ ነገር አቀርብላችኋለሁ፣ አስተዋውቃችኋለሁ። ታኪተስ የሚባል አንድ ጸሐፊ አለ። እሱ የጻፈው አለ Hebrews Origin and the Jewish of Today የሚለው የዕብራውያን መነሻና አሁን ላይ ያሉት አይሁዳውያን በሚል የጻፈው አንድ መጽሐፍ አለ እና ታኪተስ እንደምታውቁት ከ56 ዓመተ ምህረት እስከ 117 ዓመተ ምህረት የነበረ የሮማ ስርወ መንግስት ሴናተር፣ ቆንስላ፣ ገዢና የታሪክ ጸሐፊ የነበረ ሰው ነው እና ታኪተስ ሂስቶሪያ በተባለው መጽሐፉ ላይ እንዳስቀመጠው አይሁዶች ጥቁር እንደነበሩ በወቅቱ በግልጽ ጽፎት ትመለከታላችሁ ማለት ነው። ያው ምን ይለዋል እሱ ሲገልጸው መልካቸው የኢትዮጵያውያን መልክ ይመስል ነበር በሚል ታኪተስ አስቀምጦታል። ይኸውም ንጉስ ፈርዖን ሴቲ አንደኛ ጥቁር የነበረ ስለመሆኑ ብዙ የአስክሬን ማድረቂያ ተቆፍሮ የዛሬ 3290 ዓመት አካባቢ ላይ የነበረው አስክሬኑ ተቆፍሮ አሁን ላይ ተገኝቶ በድኑ ሲታይ የጥቁር ሰው በድን ይሄ ንጉስ ማለት ነው። እና በጣም በጥንቃቄ የተያያዘ ከሚባሉ የዓለማችን ቅሪተ አካላቶች መካከል አንዱ ሙሴ በነበረ ሰዓት የነበረ ፈርዖን ከካም ልጆች መካከል አንዱ ነው። ኩሽ፣ ምጽራያም፣ ፉጥና ከነአን ብያቸዋለሁ። ከነአን የሚባለው ከነዚህ ከኩሽ ከካም ልጆች መካከል አንዱ ነው። ከነዚህ ከካም ልጆች መካከል አንዱ ነው ማለት ኩሽ አፍሪካ ላይ ያለው፣ ምጽራያም ግብጽ አካባቢ ያለ ጠቆር ያለ ቆዳ፣ ፉጥ እንግዲህ ቅድም እንደነገርኳችሁ በሰሜኑ የአፍሪካ ክፍል እስከ ፉጥ ፑንትላንድ እስከ ሶማሊያ ድረስ፣ ከነአን የሚለው ደግሞ እስራኤል አሁን ያለችበት አካባቢ ያለ። ሳፋሪ ሳሙኤል የተባለ የታሪክ ተመራማሪ በ1976 የጻፈው አለ The Jewish People in the First Century የተባለ አንድ መጽሐፍ አለው። በ24 ዓመተ ምህረት ግሪካዊ ታሪክ ጸሐፊ የነበረው ስትራቦ ስለ ሙሴ የጻፈውን ሁሉ ጠቅሶ በመጽሐፉ ላይ አስቀምጦታል። እና ሙሴ ጥቁር ሰው ነበረ። ሆሎካስት እንዴት እንደተፈጸመባቸው የዘር ማጥፋት ወንጀል በሚል የተፈጸመባቸው ታሪክ ምን እንደሆነ ነግራችኋለሁ። አሁን ላይ ያሉት እስራኤላውያኑ የሚመሩት ነጮቹ fake Jewish ኦች ናቸው። እነሱ አይሁዳዊነትን ተቀብለው እንጂ የቀደሙ እስራኤላውያን አይደሉም። የቀደሙት እስራኤላውያን ጠይም ጠቆር ያለ ቆዳ የነበራቸው ናቸው። የጌታችን ኢየሱስ ክርስቶስን ስዕል አድኖ ግብፃውያን ማን ነው ሩሳውያኑ በግልጽ አሳይተዋል። ጠይም ቆዳ የነበረው ግን ጥቁር ጭንቅላቱ ስለተደበደበ በባርነት የጌታ መልክ ጠይምነት እንደሌለው ወይም ደግሞ ጠቆር ያለ መሆኑን በቃ አለመቀበል ያ አምልኮ ገብቶ ነው ጭንቅላታችንን control አድርገውብን ነው።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን ሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራሜ ላይ በጣም ቆንጆ ሀሳብን አካፍላችኋለሁ። ያውም አሁን ያሉት እስራኤላውያን ነጭ የበላይነት ያለባቸው እንደሆነ ታውቃላችሁ። ነገር ግን ዶክመንቶች እንዳሳዩት በተለይ በቅርቡ ፕሬዚዳንት ፑቲን ባጋለጡት መሰረት የእሳቸውም document እንደሚናገረው የቀደሙት እስራኤላውያን ነጭ ቆዳ ያላቸው እንዳልሆኑ፣ በጌታችን በኢየሱስ ክርስቶስ ዘመን ላይ የነበሩት ከዛም ቀድሞ የነበሩት እስራኤላውያን በጠቅላላ ጠይም የአበሻ የሚመስል የጥቁርነት ቀለም ያለባቸው ህብረተሰብ ክፍሎች እንደሆኑ እነዚህ ዶክመንቶች በደንብ ያሳያሉ።
Recently, news surfaced that Russian President Vladimir Putin has ordered the relocation of one of Russia's most sacred icons from a museum to a Moscow cathedral. For centuries, these paintings remained locked in vaults, but now the world has the chance to observe them. This fundamentally changes our understanding of Jesus, his mother, and his disciples. These paintings are called the Russian icons, which are collections of hundreds of paintings depicting Jesus' era and his life. In Russian Icons, Father Vladimir Ivanov explores Russian iconography in depth, offering insights into the history, symbolism, and spiritual significance of these sacred artworks.
ስለዚህ አሁን ላይ በጣም በብዙ መልኩ ያሉት እንደዚህ እስራኤላውያን ታዲያ ምንድን ናቸው? ከየት የመጡ ናቸው? እንዴት ነጮች dominate ሊያደርጉ ቻሉ? You see, ይሄንን በደንብ ልትረዱት ይገባል ውድ ቤተሰቦቼ። ታላቅ secret ነው ይሄንን በደንብ ማካፍላችሁ። ምክንያቱም እንዴት ሆነው ነጮቹ ናቸው አሁን እንደምታውቁት ምዕራባውያን ናቸው ያው ያሉት እነሱ ነጮቹ Ashkenazim Jewish ነው የሚባሉት እንጂ በትክክለኛ አይሁዳውያን ናቸው። ግን አይሁዳዊነትን ተቀብለውት ነው፣ አይሁዳዊነትን ተቀብለውት ያሉ ናቸው እንጂ በትክክልም የቀደሙት እስራኤላውያን እነሱ አልነበሩም። የቀደሙት እስራኤላውያን ጠይም ቆዳ ወይም የአበሻ አይነት ቆዳ ያላቸው፣ የፈላሻ አሁን ያሉት ኢትዮጵያዊ እስራኤላውያኑ የነሱ አይነት ቀለም የነበራቸው ናቸው። ለጥቁር ህዝቦች ነበሩ። ታዲያ ታሪኩ እንዴት ሆኖ ነው የሚለውን በደንብ አሳያችኋለሁ። እሱ ብቻ አይደለም። ታዲያ ለዚህ የሚሆነን ማስረጃ መጽሐፍ ቅዱሳዊ ማስረጃዎች፣ ሌሎች ነገሮች ይኖሩናል ወይ ለሚለውም በደንብ ቆንጆ ነገር አቀርብላችኋለሁ፣ አስተዋውቃችኋለሁ። You see, የጥቁር ህዝብ ታሪክ የተነጠቀው ከአራተኛው ክፍለ ዘመን በኋላ እንደሆነ ታውቃላችሁ። ከዛ ቀድሞ ግብጾቹንም የመሰረቱት የጥቁር ቆዳ እስራኤላውያኑንም ጭምር ዓለም ላይም dominate ያደረገው የጥቁር ቆዳ ነው የነበረው። በፍጥረቱም አዳም ፈረንጅ አልነበረም አዳም። ምክንያቱም ፈረንጅን ሊሰራ የሚችል አፈር አይደለም። አፈር ከአፈር ተፈጠረ ከተባለ ይሄ ቆዳ የአፈር nature ኡ ብረታ ብረት ያለበት ጠቆር ያለ ተፈጥሮ ያለው። ስለዚህ የሰው ልጅ በዚህ area አካባቢ ላይ ከተፈጠረ ይሄ እኛ ያለንበት በዚህ በኤፍራጥስ፣ በጤግሮስ፣ በሌሎቹም እዚህ ምድር ወገብ አካባቢ ላይም ያሉትን ቦታዎች ሁሉ ስትመለከቱ ኢትዮጵያም ያለችበትን ቦታ ራሱን በሳይንስም የሰው ዘር መገኛ ኢትዮጵያ ተብሎ ነው የተቀመጠው።
የሰው ዘር ከሆነ የሰው ዘር ጠቆር ያለ ቆዳ ነው ማለት ነው። ከዛ ታዲያ ለምንድን ነው ነጮቹ ቆዳዎች የመጡት? በስደት ነው። በስደት ነው። አሁን ካለበት ቦታ የሰው ልጅ እየተሰደደ ወደ ሰሜን ዋልታ ወደ በረዶማ ቦታ ሲኖር አሁን የኢትዮጵያዊ አበሻዎች በተቀረው ዓለም ላይ ሲሄዱ ቆዳቸው እየተቀየረ በጣም እየቀላ እንደሚመጣው በዘመናት በብዙ ሺህ ዓመታት ልዩነት የሰው ልጅ ወደ ነጭ ቆዳነት ተቀይሮ ነው እንጂ አሁን ያለው የሰው ልጅ አዳምን ጨምሮ አዳም ከአፈር ከተሰራ አፈር ኖራ ካልሆነ በቀር ነጭ አይደለም፣ ጥቁር አፈር ነው ያለው። ከአሸዋ ከሆነ ያሰ አፈር የሚባለው ግን ይሄ የምናየው አፈር ተፈጥሮ ጥቁር ነው። ስለዚህ አዳም ቆዳ ጠቆር ይላል ማለት ነው።
Adam. Without a skull, we can't know for sure what Adam looked like. But a combination of genetic evidence, Bender's forensic skills, and cutting-edge computer software suggest he looked something like this. Thousands of years after the Bible, and hundreds of years after Michelangelo, we have a whole new face for Adam.
I like the expression. He's got a very forceful look.
He's intent on something, maybe taking over the world. You begin to get perhaps an insight into why these guys won out and why this guy's our ancestor.
You see, ይሄንን በደንብ ሌላ ጊዜ እናወራዋለን። ግን የቀደሙት እስራኤላውያንም ጥቁር ህዝቦች ነበሩ የሚለውን በደንብ ልንረዳው ግን ይገባል ማለት ነው። እንግዲህ በደንብ ከምታውቁት ነጥብ እነሳላችኋለሁ። ወደ ሌሎችም ጉዳዮች በደንብ እገባለሁ። የምታውቁት አንድ ታሪክ በግልጽ የምናውቀው የካም ታሪክ ነው። ካም፣ ሴምና ያፌት የኖህ ልጆች እንደሆኑ ታውቃላችሁ። ከነሱ መካከል ካም የሚለው ጠቆር ያለ ትርጓሜ ወይም ጠቆር ያለ ቆዳ እንዳለው ታውቃላችሁ። ታኪተስ የሚባል አንድ ጸሐፊ አለ። እሱ የጻፈው አለ Hebrews Origin and the Jewish of Today የሚለው የዕብራውያን መነሻና አሁን ላይ ያሉት አይሁዳውያን በሚል የጻፈው አንድ መጽሐፍ አለ እና ታኪተስ እንደምታውቁት ከ56 ዓመተ ምህረት እስከ 117 ዓመተ ምህረት የነበረ የሮማ ስርወ መንግስት ሴናተር፣ ቆንስላ፣ ገዢና የታሪክ ጸሐፊ የነበረ ሰው ነው እና ታኪተስ ሂስቶሪያ በተባለው መጽሐፉ ላይ እንዳስቀመጠው አይሁዶች ጥቁር እንደነበሩ በወቅቱ በግልጽ ጽፎት ትመለከታላችሁ ማለት ነው። ያው ምን ይለዋል እሱ ሲገልጸው መልካቸው የኢትዮጵያውያን መልክ ይመስል ነበር በሚል ታኪተስ አስቀምጦታል። ይህንን መነሻ አድርጎ ሩሲያዊው አንድ ጸሐፊ ባቡጂ ራንጋናታን የተባለ የሩሲያዊ ጸሐፊ በግልጽ ያስቀምጠዋል። ሩሲያ ውስጥ እንደምታውቁት የጠይም እና የጥቁር ሰው ቆዳ ያለባቸው ስዕለ አድህኖች በብዛት ነው ያሉት። Even የጌታችን መድኃኒታችን ኢየሱስ ክርስቶስ የፊቱ ቆዳ የነ ሐዋርያው እዛ አካባቢ የነበሩት እነ ጴጥሮስ ሌሎቹም የፊታቸው ቆዳ እንደዚህ ጠይም የሀበሻ አይነት መልክ የነበራቸው ናቸው። ለሱ ማስረጃ አሁን ያሉት ፈላሻ አይሁዶችን መመልከት ነው። By the way ግን በደንብ የጠለቀውን ትንታኔ ግን ነግራችኋለሁ። እና እሱ ምን ይለዋል? የዚህ የሩሲያዊ ጸሐፊ ባቡጂ ራጋንታ ምን ይለዋል? እስራኤላውያኑ በወቅቱ ከጥቁር የግብጽ ህዝቦች ጋር በባርነት ዘመን ተቀላቅለውና ተዋህደው ስለነበረ ነው ታኪተስ ይሄንን ያለው። ልክ ነው የታኪተስ በሚል በማስረጃነት ያንን በግልጽ ጽፎት ትመለከታላችሁ። ስለዚህ የጥንት ግብፃውያንና የጥንት እስራኤላውያን የሚያመሳስላቸው ነገር ነበረ ማለት ነው። ከነዚህ መካከል በታላቁ የሙሴ ቅዱስ መጽሐፍ በዘፍጥረት ላይ እንደተቀመጠው ከሆነ የጥንት ግብጾች ከካም ልጆች መካከል እንደነበሩ በደንብ ትረዳላችሁ። የምጽራያም ዘሮች ናቸው ግብጾች። ያው ግብጽ፣ ቅብጥ፣ ግብጽ፣ ምጽራያም፣ ምስር እነዚህ ተመሳሳይና ተቀራራቢነት የቃል ትርጓሜ ያላቸው ናቸው። እንግዲህ የካም ልጆችን ስትመለከቱ ያው የሴም የኖህ ልጆች ካም፣ ሴምና ያፌት እንደሆኑ ታውቃላችሁ። ከነሱ መካከል ካም ጥቁር ቆዳ ያለው ተብሎ የሚታሰብ የነበረ ነው። የካም ልጆች መካከል ምጽራያም፣ ፉጥ፣ ከነአን እንደገና ደግሞ ኩሽ እንደሆኑ ታውቃላችሁ። የኩሽ ዘር ያው አፍሪካን የያዘው ነው። የፉጥ ያው ታውቃላችሁ already ከሶማሌ ዘር እስከ ሰሜን አፍሪካ ክፍል ላይ ያሉ የጥቁር ቆዳና ጠይምነት ቆዳ ያላቸው ዘሮች ናቸው።
እንደገናም ደግሞ አሁን ላይ እነዛ እነ አልጄሪያ፣ እነ ሞሮኮ፣ እነ ግብጽ አካባቢ ላይ ያሉት ቀላ ያለው ቆዳ ታዲያ ከየት መጣ ብላችሁ ልጠይቁ ትችላላችሁ። እሱ በታሪክ ውስጥ በጣም ብዙ ትርጓሜ ይሰጠዋል። ለምሳሌ የግብፅን አሁን ያለውን የግብጾችን የነ አልሲሲ መልክ አያችሁ። Original ኦቹ ግብጾች ጥቁር ህዝቦች ነው የነበሩት እንጂ በሂደት ነው እነዚህ የግሪኮቹ እየመጡ ሲገዙ፣ አረቦቹ እየመጡ ሲገዙ፣ እዛው ሲዋለዱ ሲቆዩ ሲዘልቁ ሲዘልቁ ጠይም ቆዳ ያላቸው ወይም ደግሞ ጥቁር ያለ ቆዳ ያላቸው በጠቅላላ እየተገፈተሩ እየተገፈተሩ ወደ ታችኛው ክፍል አካባቢ ተቀመጡ። የሰሜን ሱዳን አካባቢ ላይ ያሉ ህዝቦች፣ እንደገና ደግሞ በደቡቡ የግብጽ ክፍል ላይ ያሉ የሀበሻ መልክ ወይም ይሄ ጠቆርቆር ያለ አሁን የሰሜን ሱዳንን መልክ ስታዩ የሀበሻ የኢትዮጵያውያን መልክ ይመስላል። ወደዛ መልክ የተቀራረቡ ግብጾች አሁንም አሉ። እነዛ ጥንታዊዎቹ ግብጾች ናቸው። ጥንታዊ ግብጾች ናቸው። እነዚህ ከነአን መልክ ያላቸው የግብጽ ህዝቦች ምጽራያም ከሚባለው መካከል ነው የሚገኘው። ምጽራያም፣ ፉጥ፣ ከነአን፣ ኩሽ እነዚህ አራቱ የካም ልጆች ናቸው። የካምን ደግሞ እንደምታውቁት the curse of Cam በሚል የሚታወቅ አንድ የነጮች ትርክት እንደነበረ ይታወቃል። የካም እርግማን በሚል ያስቀምጡታል። ካም ተረግሞ ጥቁር ስለሆነ ተረግሞ ነው ጥቁር የሆነ የሚል አደገኛ አስተምሮት እንዳለ ታውቃላችሁ። ያ በጣም የተሳሳተ አስተምሮት ነው። ያንን መሰረት አድርገን ደግሞ ያ በእርግማን ምክንያት የመጣ ተደርጎ እንዲታሰብ ተደርጎ ነው እንጂ የሰው ልጅ ከስር መሰረቱ ገና ጥቁር የነበረ ሰው የተባለው ዘር ጥቁር ወይም ጠይም እንደዚህ አይነት ቆዳ የነበረው ከዛ በኋላ ነው በጣም deep ወደ እሳታማው ቦታ ላይ በጣም እየጠቆረ ወደ በረዶዋማ ቦታ ላይ ደግሞ እየነጣ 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 የመጣው እንጂ የሰው ልጅ መነሻው ሀበሻ አካባቢ ኢትዮጵያ አካባቢ ያለ የቆዳ ዝርያ ነው ያለው። ለዚህ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም። ምክንያቱም ልክ እንደ ነብር ዥንጉርጉርነት ሁሉ የኢትዮጵያውያን ቻይናዊ መስል ኢትዮጵያዊ አለ፣ ሶማሊያዊ መስል ኢትዮጵያዊ አለ፣ በጣም ጥቁር አፍሪካውያን የሚመስል ኢትዮጵያዊ አለ፣ አረብ የሚመስል አለ፣ የፈረንጆች የሚባል Caucasian አይነት የአፍንጫ ቅርጽና መልክ ያላቸው አሉ። አይናቸው ልክ የፈረንጅ የሚመስል ኢትዮጵያውያን አሉ። ኢንዶኔዥያ የሚመስል አለ፣ ማሌዥያ የሚመስል አለ። ኢትዮጵያዊ የሆነው እኮ ነው። ለምን ሲባል ዓለም ላይ የነበረው ዝርያ ሁሉ ከዚህ ነው distribute ያደረገው። እኛ አይደለም ያወራ ነው። ሳይንስ Ethiopia is the origin of mankind በሚል ነው የሚያስቀምጠው ሳይንስ። ኢትዮጵያ የሰው ዘር መገኛ ናት በሚል ያስቀምጠዋል። ስለዚህ ከዚህ ነው የሰው ዘር የተበተነው ማለት ነው። ይሄ የታወቀ ነው። ይሄ ከሆነ ከዓለም የተለያየ ዝርያ ከኢትዮጵያ ሄዶ የተለያየ ዝርያ እንደሆነ ታውቃለህ። Spanish የምትመስል ኢትዮጵያዊት አለች። እንደውም Spanish ትመስላለች ይባላል በውበት ራሱ ሲባል ማለት ነው። ስለዚህ ዓለም ላይ ያለ ዘር ሁሉ ኢትዮጵያ ውስጥ ያለበት አይነት ነገር ትመለከታላችሁ። ስለዚህ ኢትዮጵያ የሰው ዘር መገኛ ነው ካለ እዚህ area ላይ የሰው ዘር ተፈጥሯል የሚለው እዚህ ኢትዮጵያ ማለታችን አለ። በዚህ አካባቢ ኢትዮጵያ የሚባለው በጥንት ዘመን አሁን የኛ ያለንበትን ኢትዮጵያ ጨምሮ ያለበት ቦታ ነው። ስለዚህ ይሄንን በደንብ በአእምሯችሁ ላይ አስቀምጡ። By the way በጣም ጠቃሚ ነገር ነው የምነግራችሁ። ስለዚህ ይሄ ከሆነ የ the curse of Cam በሚል የተነገረ በጣም አደገኛ የፈረንጆች ትርክት እንዳለ ታውቃላችሁ። እና ይሄ በጣም የተሳሳተ በጣም አደገኛ ጽንፈኛ የነጮች ጸሐፊዎች የሚያመጡት ሀሳብ እንደሆነም ደግሞ መርሳት የለባችሁም። የሰው ዘር መገኛ ነው። Yes፣ ጥቁርነቱ ስለተረገመ አይደለም ጥቁር የሆነው። By the way ለታላላቆቹ ለነሱ ባሪያ እንዲሆን የከነዓን እርጉም ይሁን ለወንድሞቹም የባሪያዎች ባሪያ ይሁን ይላል። ተረግሟል በዛ በሚል ይቀመጣል። ያ ማለት በቅኝ ግዛት ዘመን ላይ አፍሪካን እስካሁን በባርነት የያዙበት ምናምን ከዛ ጋር ይያያዛል ብለው የሚተነትኑም ሰዎች አሉ። እንግዲህ በብዙ መልኩ ይታያል። እሱ ጋር አልገባም። ሶስቱ የኖህ ልጆች እንግዲህ ሴም፣ ካም፣ ያፌት። ሴምን ካያችሁ ወደ መካከለኛው ምስራቅ፣ ካም ካያችሁ ወደ አፍሪካ አካባቢ ሰሜን አፍሪካ አሁን ካም፣ ኩሽ፣ ካም ማለት ኩሽ፣ ምጽራያም፣ ፉጥ፣ ከነአን እነዚህ አራቱ ወዳሉበት አካባቢ ተበትነዋል። ያፌት ወደ አውሮፓ ወደ ምዕራባውያን መንደር ሄደዋል እንደምታውቁት እና ከነአን ከካም ልጆች መካከል አንዱ ነው። ኩሽ፣ ምጽራያም፣ ፉጥና ከነአን ብያቸዋለሁ። ከነአን የሚባለው ከነዚህ ከኩሽ ከካም ልጆች መካከል አንዱ ነው። ከነዚህ ከካም ልጆች መካከል አንዱ ነው ማለት ኩሽ አፍሪካ ላይ ያለው፣ ምጽራያም ግብጽ አካባቢ ያለ ጠቆር ያለ ቆዳ፣ ፉጥ እንግዲህ ቅድም እንደነገርኳችሁ በሰሜኑ የአፍሪካ ክፍል እስከ ፉጥ ፑንትላንድ እስከ ሶማሊያ ድረስ፣ ከነአን የሚለው ደግሞ እስራኤል አሁን ያለችበት አካባቢ ያለ ወደ ምድር ወደ ከነአንን አወርሳቸዋለሁ የሚለው ጥንታዊ የነሱ የጥቁርነታቸው መገለጫ የሆነ መሬት እንደነበረ ይታወቃል። እንግዲህ ከነአን በአፍሪካ ውስጥ አይደለም ያለው፣ በሌቫንት የሚባለው ፍልስጤም፣ ሊባኖስ በነዛ ቦታዎች ላይ የነበረ ቦታ እንደሆነ ታውቃለች። ስለዚህ አፍሪካዊነት ወይም ጥቁር ህዝቦች አፍሪካዊነትን ብቻ የሚወክል አልነበረም፣ ጥንት በተባለው ታሪክ ላይ ማለት ነው። You see, አሁን ላይ ያሉ ግብፃውያን ስታዩ የአረብ ህዝቦች ናቸው። በአረቦች በግብፅ ወረራ ሰዓት ላይ የያዟቸው፣ ከአረብ ህዝቦች በተጨማሪም የፋርስ፣ የግሪክ፣ ሌሎችም አፍሪካዊ ያልሆኑ የቀለም ቆዳ ያላቸው መልሰው ተመልሰው መጥተው conquer ስላደረጉት የአፍሪካ ቀለም የግብፅ ቀለም ወደ ነጭነት ወደሚመስል ቀለም ተቀይሮ ነው ተመልክታችሁት እንጂ የቀደሙት ግብፃውያን ጥቁር ህዝቦች ነበሩ።
10 pieces of evidence that proved the ancient Egyptians were black Africans. Number 10. The palette and bust of Narmer.
ለዚህም በጣም ብዙ ታሪክ ውስጥ የተቀመጡ ነገሮች ማየት ይችላላችሁ። ለምሳሌ በሚገርማችሁ ሁኔታ በእነዚህ መጤ እንደነበሩ የግብጾች ላይ አሁን ያሉ ዝርያዎች መጤ ዝርያዎች መሆናቸውን ለማሳየት አንዷ ክሊዮፓትራ በጣም ተጠያቂ ተጠቃሽ የሆነች የግብጽ ንግስት እንደነበረች ይታወቃል። ግብፅን ከ69 እስከ 30 ቅድመ ልደተ ክርስቶስ መርታ የነበረች ናት። በመጨረሻዎቹ ፈርዖኖች መካከል ሆና የተቀመጠች ሰባተኛዋ ክሊዮፓትራ ፊሎፔተር የምትባል ናት እና ግብፃዊ አልነበረች። እንደገና ግሪካዊት ሴት እንደነበረች ይታወቃል። እና የግብፅ መቄዶንያውያን የነገስታት የቤተሰብ ዘር ሀረግ ያለባት ልጅ የቶሎሜ ታውቃላችሁ፣ ቶሎሜ በሚባል የሚታወቅ ዘር ሀረግ አለ፣ የንግስና ዘር ሀረግ አለና በዛ ስርዓት ውስጥ ያለፈ አካል የነበረው ቤተሰብ ልጅ ናት እንደምታውቁት ማለት ነው። በአሌክሳንደር the Great ሞት በኋላ ለተነሳው የግሪካውያኑ Hellenistic ክፍለ ዘመን ወሳኝ ከሚባሉ የግሪክ ገዢዎች መካከል ተገኝታ ግብፅን ለመግዛትና ለመምራት የቻለች ናት ክሊዮፓትራ። ክሊዮፓትራ እንግዲህ መጤ ናት፣ ግን የግብፅን ታሪክ ነው የያዘችው። ይኸውላችሁ የግብፅን ታሪክ ነው የያዘችው። አሌክሳንድሪያ የምትባለውን ከተማ ስታዩት የታላቁ እስክንድር ከተማ ተብላ የምትታወቅ ያ የግሪኮቹ አገዛዝ እዛ ቦታ ላይ እንደነበረ በደንብ ትመለከታላችሁ ማለት ነው። ዶክተር ቼክ አንታን ዲዮፕ የተባሉ በጣም ታዋቂ ጸሐፊ ያሉ ከ1923 ከ1986 የነበሩ እና በጣም የታወቁ ምሁር ናቸው። ህይወታቸውን በጣም ብዙ እድሜ ግብፅን በማጥናት ይህንን እውነት በመፈለግ የቀደሙት ግብጾች ጥቁር ነበሩ፣ የቀደሙት እስራኤላውያን ጥቁር ነበሩ። ይህንን መሰረት አድርጎ በጣም ብዙ ማስረጃዎችን ፈልቅቆ ያወጣ ሰው ነው እና እውነታውን ጎልጉለው አውጥተው ለዓለም በማስወጣት ግብጾች ጥንት የነበሩት ጥቁር ቆዳ የነበራቸው ናቸው። ለዚህ ማስረጃ በብዛት አቅርበው ትመለከታላችሁ። በቁፋሮ የተገኙ ቅሪተ አካላትን እንደ ምሳሌነት ማየት ይቻላል። By the way ለምንድን ነው ይሄ የግብጾቹን የጥንት ግብጾች ጥቁር ቆዳ የነበራቸው ለሚለውን ያቀረብኩበትን reason በደንብ አድርጌ እነግራችኋለሁ። ምክንያቱም የጥንት ግብጾች ጠይም ጥቁር ቆዳ የነበራቸው ከሆኑ የጥንት እስራኤላውያኑም ጠዩም ጥቁር ያለ ቆዳ የነበራቸው ለመሆናቸው ግልጽ የሆነ ማስረጃ ስላለ ነው ይሄንን የምነግራችሁ ማለት ነው። እና የጥንት ግብጾቹን በተመለከተ በቁፋሮ የተገኙ ቅሪተ አካላት እጅግ በጣም ብዙ በቁፋሮ የተገኙ የጥንት ግብጾች ህዝቦች አጽሞቻቸው በሙሉ ጥቁር ቆዳ የነበራቸው ሙሉ ማስረጃዎች ይናገራሉ። የሜላኒን ኬሚካል ብዛት መጠን ምርመራ ውጤትን ደግሞ የሜላኒን ኬሚካል ብዛት በቆዳ ላይ ሲጠቀጠቅ ነው ያው ጥቁር ወይም ጠይም የተባለው ቆዳ የሚመጣው። ይህም ሜላኒን ደግሞ ኬሚካላዊ ለውጥ ሳያመጣ ለብዙ ሺህ ዓመታት በተቀበረ አጽም ቆዳ ላይ መቀመጥ የሚችል እንደሆነ ይታወቃል። እና በዚህ መሰረት በፓሪስ የሚገኙ የጥንት ግብፃውያን ፈርዖኖችን አጽም ሲታይ ለምሳሌ በዶክተር አንታን ዲዮፕ ጽሁፍና ምርመራ መሰረት በፈርዖኖቹ ላይ ያለው ቆዳ ጥቁር ቆዳ መሆኑን በግልጽ የሚያሳዩ ምርመራ ውጤቶች በጣም በርካታ ማስረጃዎችን ያቀርባሉ። የዲኤንኤ ውጤት ዝነኛው የግብጽ ፈርዖን ቱታንካሙንን ጨምሮ ዝርያው ጥቁር እንደነበረ የሚያሳይ በጣም ብዙ ማስረጃዎቹ የሚነገሩ አይደሉም። በጣም ብዙ የደም አይነት መሰረት እየደረገ የወጡ ዘገባዎች አሉ። ግብፃውያን ራሳቸው ቅብጥ ትርጉሙም ደግሞ ቅብጥ የሚለው ጥቁር የሚል እንደሆነ ይታወቃል። እና ይሄና መሰል የቋንቋው የአፍሪካዊ ቤተሰብ ቅብጥነት ፊደላት የነዚህ የቅብጥ ፊደላት በደንብ ሲታዩ እነዚህና መሰል የጥንት የግሪክ፣ የሮማ፣ አረብ፣ አይሁዶች ህዝቦች ጸሐፍትም ግብጾቹ ጥቁር ስለመሆናቸው በብዙ ማስረጃ ተንትነው አስቀምጠዋል። ይሄ ታዲያ ምንድን ነው የሚያሳየን ብላችሁ ስትሉ በጣም ጠቃሚ ነገሮች በግልጽ ያሳዩናል ማለት ነው። ይሄ የጥንት እስራኤላውያን ጠይም ቆዳ ወይም ጥቁር ቆዳ የነበራቸው ለመሆኑ አደገኛ ማስረጃ ይሰጠናል። ስለዚህ ማስረጃዎቹን አሳያችኋለሁ።
ሣድስ።
ወደ ሁለተኛው ማስረጃ ልለፍላችሁ። ሙሴን ይመለከታል። እንግዲህ ሙሴ ጥቁር የነበረ ሰው ለመሆኑ ቆንጆ ማስረጃ ነው የምሰጣችሁ። በደንብ ስሙኝ። ይሄን ሙሴ እንግዲህ እንደምታውቁት 12ቱ የያዕቆብ ልጆች እስራኤል ልጆች መካከል ዮሴፍ ወደ ግብጽ ሄደ። ከግብጽ ከገባ በኋላ የተቀሩ ወንድሞቹን አመጣ። በእስራኤል ላይ በጣም ብዙ ዓመት ኖሩ። ከዛ ምን ይላል በመጽሐፍ ቅዱስ ላይ? በባርነት ዘመን አካባቢ እስር በገዟቸው ጊዜዎች አካባቢ ላይ ዮሴፍን የማያውቅ ንጉስ እንደተነሳ ይናገራል። ዮሴፍ የሚባል ሰው በታሪክ ውስጥ ግብጽ ውስጥ እንደነበረ መረጃ የሌለው ንጉስ እንደተነሳ ይናገርና በዛ ሰዓት ላይ ነው፣ በዛ ሰሞን ነው ሙሴ የተወለደው። ይሄ ንጉስ በታሪክ መዛግብቶች ላይ በምርምር ሲታወቅ እነ ጆርጅ ሮዊንሰን የጻፉት መጽሐፍ አለ። እንግሊዛዊ የታሪክ ጸሐፊ ናቸው። እሳቸው በጻፉት መጽሐፍ ላይ ሴቲ አንደኛ እንደሆነ በወቅቱ የነበረው በግልጽ ያሳያሉ። ለምን ይሄን እንደጠቀስኩላችሁ ወደ በኋላ በደንብ ትረዱታላችሁ። ሴቲ አንደኛ የሚባለው የፈርዖን እስራኤላውያኑ ግብጽ ውስጥ በመጡ ሰዓት ላይ አስቀድመው የመጡት ዮሴፍ በሚባል ሰው አማካኝነት እንደመጡ የዮሴፍን ታሪክ ማያቅ የነበረ እንግዲህ already ማህበረሰቡ የተቀላቀለ ነበረ ማለት ነው። በዛ ሰዓት ላይ እንግዲህ ሴቲን ተመልክቶ በጣም ብዙ ማስረጃዎች አሉ የሚነገሩ። እንደሚታወቀው History of Egypt የተባለ የግብጽ ታሪክ የተባለ አንድ መጽሐፍ አለ። በዚህ ቅድም የዶክተር ሮቢንሰን መጽሐፍ ላይ በገጽ 252 ላይ ምን ይላሉ? ፈርዖን ሴቲ አንደኛ በግብጽ ሙሴ በነበረበት ሰዓት የነበረው ፈርዖን መልኩ ፍጹም አፍሪካዊ ያውም የኢትዮጵያውያንና የሰሜን ሱዳን መልክን ይመስል እንደነበረ በግልጽ ጽፎ ተቀምጧል ማለት ነው። ይሄ በአርኪኦሎጂ፣ በቁፋሮ፣ በመሰል ማስረጃዎች ላይ መሰረት አድርገው እሳቸው መጽሐፋቸው ላይ History of Egypt በተባለው አስቀምጦታል። ሴቲ አንደኛ ፈርዖኑ ምንድን ነበረ? ጠይም ቆዳ ወይ ጥቁር ቆዳ የነበረው ሰው ነበረ ማለት ነው። እንግዲህ እሱ በነበረበት ሰዓት ነው ህፃኑ ሙሴ የተወለደው። ህፃኑ ሙሴ ጥቁር ነበረ። እንዴት? ማስረጃ ልሰጣችሁ ነው። እንግዲህ በምድረ ግብጽ ላይ በቤተ መንግስት መኖር ጀምረው የነበሩ 70 የሚጠጉ የእስራኤል ቤተ እስራኤሎች በ400 ዓመታት በብዙ ሺህ በብዙ ሚሊዮን ተባዝተው ተባዝተው ኃይል አገኙ። በጣም ብዙ power አትርፈዋል። እጅግም ጸኑ ይላል መጽሐፍ ቅዱስ ላይ። በግብጽም እጅግ እንደጸኑ የግብጽ ምድርም በእነርሱ ተሞላች ይላል መጽሐፍ ቅዱስ ላይ። ከፍተኛ ተጽዕኖ ፈጠሩ ማለት ነው ግብጽ ማህበረሰብ ላይ። ይሄ ነገር አሁን ለሴቲ አንደኛ በጣም ምቾት አሳጣው። በጣም ምቾት እንዳሳጣው በመጽሐፍ ላይ ተጽፎ ታገኙታላችሁ። እና በግብጽ ዮሴፍን የማያውቅ አዲስ ንጉስ ተነሳ የሚለው ሴቲን እንደሆነ በግልጽ ታያላችሁ። ይኸውም ንጉስ ፈርዖን ሴቲ አንደኛ ጥቁር የነበረ ስለመሆኑ ብዙ የአስክሬን ማድረቂያ ተቆፍሮ የዛሬ 3290 ዓመት አካባቢ ላይ የነበረው አስክሬኑ ተቆፍሮ አሁን ላይ ተገኝቶ በድኑ ሲታይ የጥቁር ሰው በድን ይሄ ንጉስ ማለት ነው። እና በጣም በጥንቃቄ የተያያዘ ከሚባሉ የዓለማችን ቅሪተ አካላቶች መካከል አንዱ የንጉስ ሴቲ አንደኛ ሙሴ በነበረ ሰዓት የነበረ ፈርዖን። ስለዚህ ለመጀመሪያ ጊዜ የሴቲን የደረቀ አስክሬን ያገኘው ተመራማሪ ጆቫኒ ባቲስታ ቤልዞን የሚባል ሰው ነው እና በ1817 ነበረ ቅሪተ አካሉን ያገኘው የነበረው። ጆቫኒ የቬኔዥያ ጣሊያን ተወላጅ የሆነና በ1778 እስከ 1823 ኖሮ የነበረ የታሪክ ተመራማሪ የዓለማችን በጣም ባለውለታ archaeologist የሚባል ሰው ነው እና ንጉስ ሴቲ አንደኛን አስከሬን እሱ ተመልክቶታል። አሁንም ድረስ ያለ ነው። የጥቁር ሰው ቆዳ ያለው። ታዲያ ምን ይጠቅመናል? ከዚህ ጋር ነግራቸዋለሁ። ሳፋሪ ሳሙኤል የተባለ የታሪክ ተመራማሪ በ1976 የጻፈው አለ The Jewish People in the First Century የተባለ አንድ መጽሐፍ አለው። በ24 ዓመተ ምህረት ግሪካዊ ታሪክ ጸሐፊ የነበረው ስትራቦ ስለ ሙሴ የጻፈውን ሁሉ ጠቅሶ በመጽሐፉ ላይ አስቀምጦታል። እና ሙሴ የኖረበትን ዘመን ተመልክቶ የራባኒካ አይሁዳዊነትን ከክርስቶስ ልደት 1391 እስከ 1271 ዓመተ ዓለም ድረስ እንደነበረ ያስቀመጠው መጽሐፉ ላይ አንዱም እሱ ነው። እና ንጉስ ሴቲን ይገልጸዋል። ንጉስ ሴቲ እሱም ሲገልጸው ጥቁር ሰው ነበረ፣ ጥቁር ሰው ነበር። ይሄ በኬኔት ኪቸን ለ15 ዓመታት የጻፈው የጥናታዊ ዘገባው ላይ በደንብ አስፍሮ ትመለከቱታላችሁ። ጥቁር የነበረ ሰው ነው። ታዲያ ምንድነው የሚፈይድልን የዚህ ሴቲ አንደኛ ጥቁር መሆኑ? ታሪኩ በጣም የሚጠቅመን ለዚህ ነው። ሙሴ ተወለደ በንጉስ ሴቲ አንደኛ ዘመን ላይ። ሙሴ በተወለደ ሰዓት ላይ እንደሚታወቀው በሩ እስራኤላውያን ልጆችን በዛ በባርነት ዘመን ላይ ወቅጠው እንዲገሉ ከጭቃ ጋር እየላወሱ እንዲገሏቸው ትእዛዝ በተላለፈ ሰዓት ያው የሙሴን ታሪክ ታውቃላችሁ። አቋርጦ አለፈ፣ እግዚአብሔር አሳለፈው። በፈርዖን ቤት ላይ ማደግ ጀመረ። የዛን ጊዜ በሚገርማችሁ መልኩ ንጉሱ ፈርዖኑ ሙሴን አላወቀውም ነበር ይላል። ማለት የፈርዖን ልጅ ወስዳ በገዛ እናቱ እጅ ሙሴ እንዲያድግ አድርጋ ነው በፈርዖን ውስጥ ያሳደገችው። ስለዚህ ልዩነት የለም ማለት ነው። የፈርዖን የሙሴ እናቱም ፈርዖኗ ልጅም መልካቸው ይመሳሰል ነበረ። ለምን? ሙሴ የጉብዝናው ወራት በደረሰ ጊዜ አንድ ቀን የግብፅ ሰው አንድ ዕብራዊ እስራኤላዊውን ሊገለው ሲመታው ሲመለከት ሙሴ ያንን ግብፃዊ እንዴት እንደገደለው በመጽሐፍ ላይ ተቀምጧል። ፈርዖንም በወቅቱ የነበረው ፈርዖን የግብፁ ንጉስ ይህንን በሰማ ጊዜ ሙሴን ሊገለው ፈለገ ይላል። አሁን ጥያቄው ፈርዖን እንዴት አሁን ሙሴ አድጓል ብሎ ሊገለው ፈለገ? በፊት እንዴት አላወቀውም? እንዴት አልተረዳውም ሲባል መልኩ ከግብፃውያኑ ጋር ይመሳሰል ነበር፣ አንድ ነበር። የቀደሙት ሴቲ ጥቁር ሰው ከሆነ የሱ ቤተሰብ ምን ነበረ ማለት ነው? ጥቁር ነበረ። ከቤተሰቡ ጋር የሙሴ መልክ ይመሳሰል ነበር። ከተመሳሰለ የሙሴ መልክና የዛ ቤተሰብ ይመሳሰል ከሆነ ጥቁር ነበረ ማለት ነው። Wow! ይሄ በጣም የሚገርም ነው። ለምን ታዲያ በፊት ነጭ ቢሆን ኖሮ፣ ለምሳሌ እስራኤላውያኑ ነጭ ቢሆኑ ኖሮ ሴቲ አንደኛም ሙሴ ነጭ እንደሆነ ያውቅና አሃ ይሄ በፍጹም ከኛ ቤተሰብ ጋር አይደለም ብሎ ሊገለው ይነሳ ነበር፣ ወይም አይፈልገውም ነበር። እንዴት መጣ ነጭ ሰው ቤቴ ብሎ በጭቃ ከመለው ይለወስ ብዬ እያለ እንዴት ቤቴ መጣ ይል ነበር። ለምሳሌ ሀበሻ ላይ ሀበሻ ቤት ሲመጣ ማለት ነው ተመሳሳይ ስለሆነ ለምሳሌ አንድ ትግራይ ህፃን ልጅ አማራ ክልል ውስጥ መጥቶ ሲያድግ እንደማለት ነው። አንድ የአማራ ተወላጅ ከትግራይ ውስጥ ሄዶ ሲያድግ እንደማለት ነው። በምን ትለዩታላችሁ? የትግርኛ ቋንቋ ነው የሚናገረው፣ መልኩ ልዩነት የለውም። You see ኢትዮጵያዊ ከኢትዮጵያ ጋር ይመሳሰል አንድ ነው። ካደገ በኋላ ነው በብዙ መልኩ ስነ ልቦናው የሚያውቀው። ሙሴም በስነ ልቦናው ዕብራዊ እንደነበረ የምታውቁት ግብፃዊው ዕብራዊ ወይም እስራኤላዊውን እየቀጠቀጠው በነበረበት ሰዓት ላይ ሙሴ ያናውን ገደለው ይላል። የዚህን ጊዜ ከፈርዖን ጋር መጋጨት ጀመረ። ይህ አሁን እስከዛ ሰዓት ፈርዖን የራሱ የልጁ ልጅ እየመሰለው አሳድጓል ቤት ውስጥ በሚገርም ሁኔታ ማለት ነው። ስለዚህ ሙሴ ጥቁር ነበረ ማለት ነው። ምክንያቱም ሴቲ አንደኛ ጥቁር እንደነበረ የታሪክ መዛግብቶችን አሳይቻቸዋለሁ። ለዚህ ተጨማሪ ማስረጃ ልስጣችሁ። ሙሴን የተመለከተ ተጨማሪ ማስረጃ ልስጣችሁ። ማስረጃ 4። እንግዲህ በጣም መርሳት የሌለባችሁ ታሪክ ነው ይሄ። ሙሴ ከፈርዖን ጋር በተጣላበት ሰዓት ፈርዖን ሙሴን ሊገለው ፈልጎ፣ ምክንያቱም የዕብራዊው ግብፃዊን ገሎታል በሚል ልክ ሲነቃ ለካ ሙሴ ዕብራዊ ዘር የነበረበት እንጂ ግብፃዊ አልነበረም። በቆዳ ተመሳስሎ ከሀበሻ መስሏቸው ነው እንጂ ለካ ሀበሻ አልነበረም እንደማለት ነው። ስለዚህ በዚህ ሰዓት ላይ በቀጥታ ሊገለው ስለፈለገ ሙሴ ያመልጥና ወደ ምድያም ይሄዳል። ምድያምን ደግሞ እንደምታውቁት የቅዱስ ቁርአን ላይ በጣም ተደጋጋሚ ከተቀመጡ ምድሮች መካከል አንዱ ምድያም ነው። ምድያም የሰሜኑ አሁን ያለችው የሳውዲ አረቢያና በደቡባዊ አካባቢ ያለው የጆርዳን የዮርዳኖስ አካባቢ ያለ ክፍል ነው ምድያም የሚባል ነው። ወደዛ ሸሽቶ መኖር በጀመረበት በዛ በተቀመጠበት ሰዓት ላይ በምድያም የአንድ ካህን 7 ሴት ልጆች ወደዛ ስፍራ ላይ ውሃ ሊቀዱ እሱ ሙሴ ወዳለበት ቦታ ላይ ሲመጡ እንዳጋጣሚ የሰፈሩ ጎረምሶች ሊደበድቧቸው ልጆቹን ሲገፈታትሯቸው ለከፋ እንደማለት ነው ሲለካክፏቸው ሙሴ ይመለከታል። በጣም ይበሳጭና ሙሴ ቀጥታ ይጣላላቸዋል። ለነሱ ያግዝላቸውና እነዚህ ሰባቱ የካህኑ ልጆች ወደ ቤታቸው ሄድና ወደ አባታቸው አንድ ነገር ይነግሩታል። ምንድን ነው ያሉት? አንድ ግብፃዊ ሊያግዘን መጣ ብለው ይነግሩታል። ኦ አሁን ጥያቄ እንጠይቃለን። እንዴት አንድ ግብፃዊ ሊሉ ቻሉ? ስለዚህ እነዚህ አረቦች ናቸው፣ ግልጽ ነው። አሁን አረብ ያለው የአረብ ቆዳ ነው። በወቅቱ ግን እስራኤል ግብፃውያኑ ጠይም ወይም ጥቁር ቆዳ ነበራቸው ማለት ነው ግብፃውያኑ። ስለዚህ ሙሴ የመሰላቸው ግብፃዊ ነው የመሰላቸው ጥቁር ቆዳ ስለነበረው። ለምን? የወቅቱ ግብጾች ጥቁር ስለነበሩ እንደ ሀበሻ አይነት ቀለም፣ እንደ ሰሜን ሱዳን አይነት ቀለም ነው የነበራቸው። ስለዚህ ተመሳሰለባቸው። የምድያሙ አረቧ ተመሳሰለባት ማለት ነው። አባትየው ልጆቹም ሴቶቹ ተመሳሰለባቸው ማለት በግልጽም ሲናገሩ አንድ ግብፃዊ ሊያግዘን እንዴት እንደመጣ ይነግሩታል ማለት በመጽሐፍ ቅዱስ ላይ ተጽፎ ትመለከቱታላችሁ። ስለዚህ ሙሴ ጥቁር ነበረ ማለት ነው። ጥቁር ነበረ ማለት ነው።
ለዚህ የሚሆን ደግሞ ሌላ ማስረጃ መስጠት ይቻላል። ተደጋጋሚ በደንብ የተረጋገጡ ማስረጃዎችን በጣም ጨማምሬ እነግራችኋለሁ። የዚህን ክፍል ሁለት በቅርቡ እነግራችኋለሁ። በጣም ብዙ ማስረጃዎችን ነው የማቀርብላችሁ። ዝም ብሎ መለካከፍ ሳይሆን በጣም ብዙ ማስረጃዎችን አቀርብላችኋለሁ። የቀደሙት እስራኤላውያን ጥቁር ሕዝቦች ነበሩ። መልካቸው እንደ ሀበሻ አይነት ጥቁር የነበረ ነው። ለዚህም ማስረጃዎች አሁን ላይ ያሉት ፈላሻ አይሁዶችን ማየት ትችላላችሁ። Real አይሁዶቹ እነሱ ናቸው። By the way ከኢትዮጵያ አይሁድ ናቸው real አይሁድ የሚባሉት። እንዴት ነው 10 lost tribes የሚባሉት 10ሩ የጠፉት ነገደ እስራኤል የሚባሉት እነግራችኋለሁ። አሁን ያሉት Ashkenazim Jewish የሚባሉት ነጮቹ እንዴት አይሁዳዊነትን ተቀብለው እንደገቡ እነግራችኋለሁ። Secret world ላይ የነበሩ ለምሳሌ የታቦተ ጽዮንን ቆፍሮ ለማግኘት አሁንም የሚደረገው ትግል፣ የ Knight Templars ወረራና በዛ ሰዓት ላይ አውሮፓውያኑ ወደ እስራኤል ሀገር ለመሳለም በመሄድ በ conquer እንዴት እንዳደረጉ ነግራችኋለሁ። ያ አካባቢ ላይ አሁን ያለውን ታሪክ dominate አድርገው እንዲቀመጡ እንዴት እንደደረጉ ነግራችኋለሁ። Already በእነዚህ አይሁዳዊነትን ተቀብለው በተቀመጡ ከሺህ ዓመታት በፊት አይሁዳዊነትን ተቀብለው በተቀመጡ ነጮች ላይ እነዚህ Jewish ኦች ናቸው በሚል ሆሎካስት እንዴት እንደተፈጸመባቸው፣ የዘር ማጥፋት ወንጀል በሚል የተፈጸመባቸው ታሪክ ምን እንደሆነ ነግራችኋለሁ። አሁን ላይ ያሉት እስራኤላውያኑ የሚመሩት ነጮቹ fake Jewish ኦች ናቸው። እነሱ አይሁዳዊነትን ተቀብለው እንጂ የቀደሙ እስራኤላውያን አይደሉ። የቀደሙት እስራኤላውያን ጠይም ጠቆር ያለ ቆዳ የነበራቸው ናቸው። የጌታችን ኢየሱስ ክርስቶስን ስዕል አድኖ ግብፃውያን ማን ነው ሩሳውያኑ በግልጽ አሳይተዋል። ጠይም ቆዳ የነበረው ግን ጥቁር ጭንቅላቱ ስለተደበደበ በባርነት የጌታ መልክ ጠይምነት እንደሌለው ወይም ደግሞ ጠቆር ያለ መሆኑን በቃ አለመቀበል ያ አምልኮ ገብቶ ነው ጭንቅላታችንን control አድርገውብን ነው። ስለዚህ ልንረዳ ይገባናል። ታሪካችንን አሳልፈን መስጠት የለብንም። የቀደሙት እስራኤላውያን ጠይም ወይም ጠቆር ያለ ቆዳ የነበራቸው መሆኑን በታሪክ መዛግብት ውስጥ በደንብ አድርጌ ዘርዝሬ አብራርቼ ተንትኜ እነግራችኋለሁ። የዚህን ክፍል ሁለት ጠብቁ። ስለዚህ የተፈጸመብን የታሪክ ወንጀል በጠቅላላ ምን እንደሆነ አስረዳችኋለሁ። በጣም ጥልቅ በጣም ብዙ ማስረጃዎችን ነው የማቀርብላችሁ። እነዚህን ስትረዱ everything ይገባችኋል ማለት ነው። ለዚህ በጣም ጥሩ ጊዜ እንደሚኖረን አምናለሁ። ክቡራትና ክቡራን የሣድስ ቤተሰቦች እርግጠኛ ነኝ ከዚህ መረጃ ላይ በቂም ብትሆን ትንሽዬ ነገር አግኝታችኋል። ደግሞ በደንብ እየጠለኩኝ ሳስረዳችሁ ትረዱታላችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።